ሳናነብ ፈተና ላይ ልንቀመጥ እንችላለን። እንደዛውም ደግሞ አንብበን በደንብ ችክል አድርገን ፈተና ላይ ቁጭ ካልን በኋላ የምናውቀው ያነበብነው ነገር ሙሉ በሙሉ ሊጠፋብን ይችላል። Or ደግሞ ፈተና ላይ ከተቀመጥን በኋላ ፈተናው ሙሉ በሙሉ ሊከብደን ይችላል። ይህንን ችግር እንዴት አድርገን እንቀርፈዋለን? ይሄ የብዙዎቻችን ጥያቄ ነው፣ የብዙዎቻችንም ህልም ነው። በዚህ ቪዲዮ እሱን ሀሳብ ለእናንተ share አደርጋችኋለሁ። ከመጀመሪያ እስከ መጨረሻው አንድም ሳያመልጣችሁ እንድትከታተሉ። እንዳውም እዩትና promise ቪዲዮ ጠቃሚ ሆኖ ካላገኛችሁት subscribe ሳታደርጉ እለፉት። This is my word። ተማሪ ሆኖ እንግዲህ ስለ ፈተና የማያሳስበው ሰው በምንም ታምር የለም። አንዳንድ ተማሪዎች ለፈተና ይጨነቃሉ፣ አንብበውም tension ውስጥ ይገባሉ፣ በፈተናቸው ውጤታማ አይሆኑም። አንዳንዶች ደግሞ በተቃራኒው ስለ ፈተና ምንም አይመስላቸው፣ አያነቡም፣ አያጠኑም፣ class ይገባሉ፣ ይወጣሉ፣ አለቀ በቃ ትምህርት ማለት ያ ነው ለነሱ። እነሱ ግን ፈተና ላይ ሲቀመጡ ሁለቱም የሚተሽኑትም የማይተሽኑትም አንድ ላይ ፈተና ላይ ቁጭ ባሉ ጊዜ ሀሪፍ ውጤትን ማስመዝገብ ይፈልጋሉ። ለምሳሌ ፈተና ከ100 ተፈትነው 10 አመጣ ቢባል ይደብረዋል፣ ያላነበበ ተማሪ ማለት ነው። So ሁላችንም ፈተናን መስራት እንፈልጋለን፣ ጥሩ ውጤት መስራት እንፈልጋለን፣ አነበብንም አላነበብንም ማለት ነው። ዛሬ ጠቅልል አድርጌ ይህን ሀሳብ generalize አድርጌ እንዴት አድርገን እነዛን ችግሮች መቅረፍ እንችላለን፣ እንዴት አድርገን ፈተና ላይ ቁጭ ካለን በኋላ risk መቀነስ እንችላለን፣ ጥሩ ውጤት እንዴት ማስመዝገብ እንችላለን የሚለውን ሀሳብ share አደርጋችኋለሁ። መጀመሪያ ላይ እንዳልኩት በስራ ምክንያት፣ በህመም ምክንያት ወይንም ባልሆነ ምክንያት ፈተና ላይ ሳናነብ ቁጭ ልንል እንችላለን። አንብበንም ደግሞ ሰው ነንና ሙሉ በሙሉ ያነበብነውን ነገር ልንረሳው እንችላለን። Or ደግሞ የማናውቀው ጥያቄ ሊመጣ ይችላል ፈተና ላይ። እነዚህን አይነት ችግሮችን ለመቅረፍ the first solution, don't panic። የመጀመሪያው መፍትሄ panic መሆን አይጠበቅብንም። Psychologically ራስን ready አድርጎ መግባት ወደ ፈተና። ፈተና ስንፈተን ብዙ ሰዎች panic የሚባለው ችግር ብዙ ጊዜ የሚገጥማቸው በጣም የሚቸኩሉ ተማሪዎችን ነው። የማያነቡትን ተማሪዎች ቢገጥምም rare ነው እና ተማሪዎች በደንብ ይቸክላሉ። አንዳንድ ተማሪዎች በደንብ ያነባሉ። ነገር ግን ፈተና ሲደርስ በጣም ይጨናነቃሉ። በቃ የቱን ይዘው የቱን እንደሚለቁ ራሱ አያውቁም። እንደዚህ አይነት ችግር ብዙ ሰዎችን ያጋጥማል። So ፈተናው ከመድረስ በፊት ምን ያስፈልጋል? ይሄ ራስን ready ማድረግ፣ ራስን ማዘጋጀት። ምናልባት ለፈተና አነበብንም አላነበብንም፣ በደንብ አንብበንም ከሆነ ፈተና ላይ ቁጭ ካልን በኋላ የማናውቀው ጥያቄ ሊመጣ ይችላል። ቀድሞ ራስን አሳምኖ መግባት፣ እኔ ስላየሁት ነው። So ራስን ready አድርጎ ሙሉ በሙሉ psychologically ምናልባት በደንብ አንብቤ ያለው የማላውቀው ጥያቄ maybe ሊመጣብኝ ይችላል፣ so normal ነው ብሎ ራስን አሳምኖ መግባት። ከዛ ፈተና ላይ ገብተን ቁጭ ካልን በኋላ ደግሞ ሰዓትን allocate ማድረግ፣ wisely ሰዓታችንን we should allocate። ለምሳሌ የተሰጠው ጥያቄ 30 ሆኖ አንድ ሰዓት ከተሰጠን ያ ማለት ለአንድ ጥያቄ 2 ደቂቃ ማለት ነው። አንድ ጥያቄ ላይ 2 ደቂቃ መቆየት በምንም ታምር አያስፈልግም። ከዛ በታች መጨረስ ከተቻለ 1 ደቂቃ፣ ካልተቻለ እስከ 1 ደቂቃ ከ30 ሰከንድ ብቻ መሄድ። ይሄ ለምንድን ነው የሚጠቅመን? አንዳንድ ጥያቄዎች ሊከብዱን ይችላሉ። የከበዱትን ጥያቄዎች ስለምናልፋቸው ግዴታ እንግዲህ የከበደንን ጥያቄ ማለፍ ይኖርብናል፣ መዝለል ይኖርብናል። Circle አድርገን አልፈን በኋላ ላይ ተመልሰን መስራት ማለት ነው። ወይንም ደግሞ ሁሉንም ነገር revise ማድረግ ስላለብን ሰዓታችንን ማስቀረት ግዴታ አስፈላጊ ነው ማለት ነው። ስለዚህ ሁለተኛው solution ምንድን ነው? ሰዓታችንን በአግባቡ allocate ማድረግ ይጠበቅብናል። ከዛ ይህንን ነገር ሁሉ አድርገን ፈተና ላይ ከተቀመጥን በኋላ ሰዓታችንን ከፋፈልን፣ ራሳችንን psychologically ready አደረግን። ሶስተኛው ደግሞ የሚጠበቅብን ነገር analyzing the questions carefully፣ ጥያቄውን በአግባቡ ከተቻለ ደጋግሞ ማንበብ፣ እየደጋገመ ማንበብ እና ጥያቄው ምን ማለት ፈልጎ ነው ብሎ ጥያቄውን መረዳትና ጥያቄውን ስናነብ ደግሞ ምንድነው ማድረግ ያለብን? በጣም keyword ወይንም key phrase የሚባሉት concept ኦች ላይ focus ማድረግ። ይህ ጥያቄ ትኩረቱ ምኑ ጋ ነው፣ ምን ላይ ነው፣ ምን ሊጠይቅ ነው የፈለገው ብሎ እዛች ላይ በጣም focus ማድረግ አስፈላጊ ነው። ከዛ ይህንን አድርገን አሁን ደግሞ ይህንን ነገር አድርገን keyword ወይንም key phrase ኡ ላይ focus አድርገን ያንን key phrase ኡን ወሰን ነው ጥያቄው ስለዚህ ነው ብለን ከተረዳን በኋላ ደግሞ recalling the relevant concept ነው ሌላኛው solution። ምንድነው? ከሱ ጋር ይገናኛሉ ብለን የምናስባቸውን ነገሮች ያንን ጥያቄ exactly ያንን ጥያቄ ባናስታውሰውም ወይንም ደግሞ ሙሉ በሙሉ ባናውቀውም ከሱ ጋር ሊገናኙ የሚችሉትን concept ኦች ማስታወስ።
ይሄ solution ምንድን ነው የሚያደርገው? በቀላሉ ቀስ በቀስ ጥያቄውን እንድንደርስበት ይረዳናል። እንግዲህ መጀመሪያ ላይ እንዳልኳችሁ ሰዓታችንን allocate ካደረግን በኋላ የከበደን ጥያቄ መጀመሪያ ማድረግ ያለብን መዝለል ነው። ከተመለስም በኋላ ነው፣ በሁለተኛው ዙር ነው ይሄንን ማድረግ ያለብን። ከእሱ ጋር የተገናኙ concept ኦችን recall ማድረግ የሚኖርብን። ሌላኛው solution፣ ይህንኑ አድርገን ጥያቄውን ካልቻልነው ወይንም ጥያቄው ሙሉ በሙሉ የማይታወቅ ከሆነና ልንሰራው አንችልም ብለን ካሰብን process of elimination መጠቀም። Process of elimination ማለት ምን ማለት ነው? የልየታ process ሂደት ማለት ነው። የልየታ ሂደት ማለት ነው። ይህ የልየታ ሂደት እንዴት ነው የሚሰራው? እንግዲህ ፈተና ላይ የተለያዩ ነገሮች ይኖራሉ። ለምሳሌ አንዳንዱን ምርጫ በብዛት ይሆናል የምንል ከሆነ አንዳንዱ 100% እርግጠኛ የምንሆንበት ምርጫ ሊኖር ይችላል። Or 75% ደግሞ እርግጠኛ የምንሆንበት ሊኖር ይችላል። በተቃራኒው ደግሞ 100% አይሆንም ብለን የምናስበው ሊኖር ይችላል። ከባድ ጥያቄ ከሆነ ደግሞ የሚያጠራጥረም ሊሆን ይችላል። በዚህን ጊዜ process of elimination ላይ አይሆንም ብለን የምናስበው፣ ለምሳሌ ከአራቱ ምርጫዎቹ መካከል አንደኛው ምርጫ 75% ሙሉ በሙሉ አይሆንም ብለን እርግጠኛ ከሆን eliminate ማድረግ፣ X ማድረግ ያንን ምርጫ። በሶስት ምርጫ እንቀራለን። አሁንም እንደዚሁ ከሶስቱ መካከል በሶስት ምርጫ ቀረን። ከሶስቱ መካከል መልስ አይሆንም የምንለውን eliminate ማድረግ፣ ከዛ ሁለት ምርጫ ይቀረናል። 50 50% ማለት ነው። ይህንን ካደረግን በኋላ አሁን ስራችንን አቀለልን ማለት ነው። እንዴት አቀለልን? መጀመሪያ አራት ምርጫ ነበረ። አሁን ወደ ሁለት ምርጫ ቀረን። ከአራት ከመምረጥና ከሁለት መምረጥ የታወቀ ነው፣ obvious ነው። ከሁለቱ መካከል አንዱን መምረጥ በጣም simple ይሆናል። በዚህ መንገድ የማናውቀውን ጥያቄ guess ማድረግ መሞከር። እንግዲህ ያ ማለት ምንድን ነው? 100% ይሆናል ማለት አይደለም። Solution ነው ይሄ፣ supportive solution ነው እየነገርኳችሁ ያለሁት። ሌላኛው ደግሞ break down the question into smaller parts። የሚከብድ ጥያቄ ሲገጥመን break down ማድረግ። ያ ማለት ምን ማለት ነው? ጥያቄውን መበታተን፣ ብትንትን አድርጎ። ለምሳሌ እንደዚህ አይነት solution ብዙ ጊዜ concept ላይ ይሰራል። ነገር ግን በብዛት ደግሞ mathematical ነገር ላይ ነው የሚሰራው፣ calculation ያለው ነገር ላይ ማለት ነው። For example የምንፈተነው ጥያቄ 2x square minus 3x the power of 3 plus 4x the power of 4 እንደዛ አይነት ጥያቄ ሊሆን ይችላል። ምሳሌ ነው እንግዲህ። So በዚህን ሰዓት ምንድን ነው ማድረግ ያለብን? Break down ማድረግ ማለት ለምሳሌ 2x square ምንድነች ለብቻዋ ብሎ እሷን ብቻዋን analyze ማድረግ፣ ከዛ 3x ምንድነች፣ 4 ምንድነች የሚለውን ነገር አንዳንድ break down ካደረግን በኋላ ጥያቄውን በዛ መንገድ በአጭሩ ልናገኘው እንችላለን። በዛ መንገድ ሄደን ማለት ነው። This is also the best solution። የመጨረሻው መፍትሄ፣ እነዚህን ሁላ ነገር አድርገን ጥያቄውን አሁንም ካልመለስነው seek clue within the exam የሚባል መፍትሄ አለ። ደግሞ ምንድን ነው ይሄ መፍትሄ? ጥያቄው ከብዶናል፣ አላወቅነውም፣ ምንም ብንል መመለስ አልቻልንም፣ ልናስታውሰውም አልቻልንም። በቃ ከብዶናል፣ ጥያቄውን አልቻልነውም። ስለዚህ ማድረግ የሚጠበቅብን አሁን clue ከዛው ከፈተና ወረቀት ውስጥ መፈለግ። ያ ማለት ምንድን ነው? ያ ጥያቄ ቢከብደንም ምናልባት ከዛ ጋር related የሆኑ concept ኦች ሌሎች ጥያቄዎች ላይ ፍንጭ ልናገኝ እንችላለን። በዛን ጊዜ እንደዚህ አይነት ጥያቄዎችን ፈተናውን ተመልሶ ያንን ጥያቄ ማየት፣ ይህ ያኛውን ጥያቄ እንድናገኘው ይረዳናል። So እነዚህም መንገዶች፣ ከላይ የዘረዘርኳቸውን መንገዶች ተጠቅመን በጠቅላላው ፈተናችን ላይ risk ኣችን መቀነስ ወይንም ደግሞ በፈተናችን ውጤታማ ልንሆን እንችላለን፣ በእነዚህ መንገድ ሄደን ማለት ነው። So ሀሳቤ ይህን ይመስል ነበረ። እንዳልኳችሁ ሀሳቡ ጠቃሚ ሆኖ ካገኛችሁት ተማሪዎች subscribe አድርጉ። በየጊዜው እንደዚህ አይነት ቪዲዮዎችን እለቃለሁ። እንዲደርሳችሁ subscribe አድርጉ፣ like አድርጉ። ከዛ ጓደኞቻችሁ ወይንም ወዳጆቻችሁ እንዲጠቀሙበት ደግሞ ይህንን ቪዲዮ ለሌሎች።